ማሳሰቢያ፣ በሚከተለው ቪዲዮ ውስጥ የተጠቀምንባቸው አንዳንድ ምስሎች ሀሳባችንን ለመግለጽ እንጂ ትክክለኛ ፎቶዎችን ለተመልካቾቻችን ምቾት ስንል አላቀረብናቸውም። ሰላም ጤና ይስጥልን ውድ የድንቅ ዓለም ተከታታዮቻችን፣ ዛሬ ደግሞ አንድ አስገራሚ ነገር ይዘንላችሁ መጥተናል። ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ ቪዲዮቻችንን like ያላደረጋችሁ like በማድረግ ይጀምሩ። ዛሬ ይዘንላችሁ የመጣነው መረጃ The Daily Mail Report ለቻይና ያወጣው ቅሌት ነበር። The Daily Mail Report ለቻይና ያወጣው ቅሌት እንኳን ለመተግበር በሰዎች የሚተወኑ እውነት እንዳልሆኑ የምናውቃቸው፣ ስለ አስፈሪነታቸው ዓለም የሚመሰክርላቸው፣ እንደውም ብዙ ሰዎች ካዩዋቸው በኋላ እንቅልፋቸውን የሚያጡባቸው የ horror ፊልሞችን የሚመስል በእጅጉ አስደንጋጭ ሪፖርት ነበር። በዛን ወቅትም ፌስቡክ በአስደንጋጭና ለማየት በእጅጉ በሚሰቀጥጡ በሰው ልጅ የስጋ ፎቶዎች ተጥለቅልቆ ዓለምንም አነጋግሮ ነበር። ደግሞ ነገሩን በእጅጉ የሚያስፈራው እነዛ ስጋዎች ለአፍሪካ በምግብነት የሚሸጡ እንደሆኑ ሲሰማ ነው። አንድ በዛምቢያ የሚገኝ የዜና አውታር እንደዚህ ሲል ገልጾ ነበር። እነዚህ ፎቶዎች በመጀመሪያ ይፋ ያደረጓቸው አንዳንድ በዚያ የሰውን ስጋ የእንስሳት ስጋ አስመስለው ለአፍሪካ ከሚሸጡና ከሚያዘጋጁ ድርጅቶች ውስጥ የሚሰሩ ሰዎች እንደሆነ ዘግቧል። ይህ ሚዲያ አክሎ ሲገልጽም ቻይና ይህንን ልታደርግባቸው የምትችልበት ሁለት ምክንያቶች ብሎ አስቀምጧል። አንደኛው ቻይና እጅግ በጣም ብዙ ሰዎች የሚኖሩባት ሀገር ስለሆነች የቦታ መጨናነቁ መኖሪያ ሰርቶ ለመኖር እንኳን በእጅጉ ከባድ ነው። ታዲያ የመኖሪያ ቦታ የጠበባት ሀገር የሞቱ ዜጎቿን መቅበሪያ ይኖራታል ብሎ ማሰብ ዘበት ነው። ስለዚህ የሞቱ ሰዎች ልጆች ሬሳዎችን በዚህ መልኩ ለማስወገድ እንድትወስን ሁኔታዎች ያስገድዷታል ሲል ዘግቧል። ሁለተኛውን ምክንያት ሲጠቅስ ደግሞ እንዲህ ይላል ዘገባው። ቻይና ለሀብታም ሀገራት የምታቀርበውንና ብዙ ዶላር የምታገኝበትን የስጋ ጥራቱን በጠበቀ ሁኔታና በብዛት ለመላክ እንድትችል ለድሃዎቹ ሀገራት እንደዚህ አይነት ከሰውነት ባህሪ የወጣ የተባለለትን ተግባር ልትፈጽም ትችላለች ብሎ ዘግቧል። ይሁን እንጂ በዛምቢያ የቻይና አምባሳደር ያንግ ሉሚንግ እንዲህ ሲሉ አስተባብለዋል። በዚህ ሀገር የሚገኝ አንድ ጋዜጠኛ ቻይና ለአፍሪካ የሰው ልጆችን ስጋ እየሸጠች ነው ሲል ፈጽሞ የውሸት ዜና አሰራጭቷል። ይህም በቻይና ዘንድ ፈጽሞ ተቀባይነት የለውም። እኛ እዚህ የምንሰራው ስራ በፍጹማዊ መተባበር እንጂ በማጭበርበር አይደለም። እንደዚህ አይነት የውሸት ዘገባ የሚያሰራጩት የሁለቱን ሀገራት ጥሩ ግንኙነት ጥላሸት ለመቀባት ያለመ ተግባር ነው ብለዋል። ፌስቡክ ላይም የተጻፉ ጽሑፎች ይህንን ይጠቁማሉ። ለምሳሌ ያክል መጀመሪያ የተጻፈው ጽሑፍ ቻይና የእንስሳትን ስጋ ከመላክ ይልቅ ለአፍሪካውያን የሰው ልጆችን ስጋ እየላከች ስለሆነ የቻይናን የስጋ ምርት አትጠቀሙ የሚል ነበር። ይህ ደግሞ የሁለቱን ሀገራት የንግድ ግንኙነት ለማሻከር ሆን ተብሎ እንደተለቀቀ ያሳብቃል ብለዋል። The Whole Saga የተሰኘ ድረገጽ በኋላ ላይ ነገሩ ውሸት ነው፣ የሰውን ስጋ ቻይና አላከችም፣ ተላኩ ተብለው የተነሱ ፎቶዎች ለአንድ የቪዲዮ game ሽያጭ እንደ ማስታወቂያ የተሰራ ነው፣ የ game ኡ ስም Resident Evil ይባላል ሲል ገልጾ ነበር። ነገርየውንም ለማጣራት ክፍት አድርገነዋል፣ ዛምቢያ ከፈለገች ማጣራት ትችላለች ሲል የቻይናው አምባሳደር ገልጸውም ነበር። የዛምቢያውም የመከላከያ ሚኒስትር በሀገሪቷ ስም የቻይናን ይቅርታ እንጠይቃለን ሲሉ መግለጫ አውጥተዋል። ከላይ የሰማነው በቻይና ላይ የተቀነባበረው የውሸት ዜና እርቃኑን ቢቀርም በጉደኛዋ አህጉር አፍሪካ የምትገኝ አንዲት ሀገር ውስጥ የሰው ስጋ እየተቆራረጠ ከእንስሳት ስጋ ጋር እየተቀላቀለ በአንድ ናይጄሪያ ውስጥ በሚገኝ ካፌ ለሰው ልጆች ጋር ጥብስ ነው፣ ቅቅል ነው፣ ቀይ ወጥ ነው እያሉ አቅርበውታል። ይህንን ዘገባ ለሰራው ሚዲያ አንድ የሃይማኖት አባት ቃላቸውን እንዲህ ሲሉ ሰጠው ነበር። በካፌው ገብቼ ስጋ በላው። የስጋው ዋጋ ከዚህ በፊት $1 እንኳን አይሞላም ነበር። ያን ቀን የጠየቁኝ ግን $3.50 ነው። ለምን ብዬ ስጠይቃቸውም የበላሁት ስጋ ውስጥ special ስጋ ተከቶበት ነበር። ያ special ስጋ ነው የስጋውን ዋጋ እንደዚህ ያናረው ብለውኝ ነበር ብሏል። የሃይማኖት አባቱን አክሎ ሲገልጽም እኔ ምንም የማውቀው ነገር አልነበረም። እኔ ያዘዝኩት እንደተለመደው የእንስሳት ስጋ ይቀርብልኛል ብዬ ነበር። እነሱ ግን ከዛ ውስጥ የሰው ልጅ ስጋ ጨምረው አቅርበውልኛል ሲል ተናግሯል።
ታዲያ እንደነዚህ አይነት ጭምጭምታዎች የበዙበት በናይጄሪያ የሚገኝ አንድ የፖሊስ ተቋም የሚሰማውን ወሬ ተጠራጥሮ ብዙ እየተወራበት ወዳለው ካፌ ለማጣራት ይሄዳል። ሆቴሉ ገብቶን አብጠርጥሮ ሲፈትሽ ግን በእውኔ ነው ወይስ በህልሜ ነው እስኪሉ ድረስ ገና 3 ቀን እንኳን ከተሰው ያልሞላቸው የሰው ልጆች ጭንቅላቶች በካፌው ኩሽና ላይ አግኝቷል። በጣም ያስደነግጣል፣ ያሳዝናል። የሰውን ልጆች እንደዚህ እንድንጨካከን ያደረገን ምንድን ነው እንድንል ያስገድደናል። የአገሬ ገበሬ በሬውን እንኳን ገበያ ላይ ሽጦ ሲመለስ ፊቱን ክፍት ብሎት እያለቀሰ ይመለሳል። ታዲያ በሌሎች ሀገሮች የምንሰማቸው ዜናዎች ግን በእጅጉ የሚያሳዝኑ፣ በእጅጉ ከሰውነት ወጣ ያሉ፣ በቃላት ለመግለጽ እንኳን የሚከብዱ አሰቃቂ ነገሮችን እየሰማን ነው። ታዲያ የአገሬ ጅብ ይብላኝ ማለት ይሄኔ ነው። ለዛሬ ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር። ታዲያ ቪዲዮዎቻችንን like፣ ቻናላችንን subscribe ማድረግ አይርሱ።